አንተ ቤት እኔ አንተ ፊት
የምትል አንድ ጥቅስ ስላገኘ ነው እና እሷንም ጥቅስ ደግሞ በአጭሩ ላሳየ። በሰዎችና በመላእክት ልሳን ብናገር ማለት መላእክት ወደ ሰዎች ጋር በመጡ ጊዜ ሰዎችን ያናገሯቸው በሰው ቋንቋ ነው በሌላ ቋንቋ ነው ወይስ አስተርጓሚ ፈልገው ነው ያናገሯቸው?
በሰው ቋንቋ ነው ያወራቸው። ለምሳሌ ክፍሉ የት ነው የሚገኘው?
አሁን እየጠየቅኩ ያለሁት
13:1 ላይ ነው። 13:1 ላይ ነው የአሁኑ ያወራው።
በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ ግን እንደሚንሿሸው ናስ ወይም እንደሚጮህ ናስ ወይም እንደሚንሿሸው ጸናጽል ሆኛለሁ ይላል።
አዎ።
የሚያወራው ምዕራፉ ስለ ፍቅር ነው እንጂ አሁን አንተ ሻራራራራ ጦረራራና እንደምትለው ነው እንዴ?
ቢኒ አንተ እኮ ትልቅ ሰው ነህ፣ እንዲህም አይባልም።
Fact ኡን ነው የምነግርህ። በነገራችን ላይ ቆይ ቆይ ቆይ፣ ይኸውልህ አንድ ነገር ልንገርህ።
ተራራራና ተራራራ ያንተ ነው። አሁን ይሄ የማቃለል ዘይባችሁ
እሺ የአንተን ልስማና፣ እሺ የአንተን ልስማና፣ ቆይ የአንተን ልስማና እሺ ልፈትሸው። ያ እሺ ልሳን አለው ዩቲዩብ ላይ፣ ዩቲዩብ ቲክቶክ ላይ ልሳን አለ ስትጸልይ?
የለም፣ የልሳን የለም፣ አልተለቀቀም።
እሺ ልሳን መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 14ን አንብበው ታውቃለህ በአግባቡ?
አዎ አጥንቼው አውቃለሁ። ማንበብ ሳይሆን ማጥናት።
አጥንተው ታውቃለህ?
አዎ።
እሺ በደንብ ስማኝ። እስኪ ካጠናው ከ27 ጀምሮ ከ26 ጀምሮ አንብብልኝ።
እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማኅበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል።
ስለዚህ በግልጽ አማርኛ ምንድን ነው እዚህ ቦታ ላይ የሚያስተምረን?
በልሳን የሚጸልይ ተራ በተራ ይጸልይ።
ቆይ አሁን የሚተረጎም የመላእክት ነው አልከን፣ ግን አሁን እዚህ ጋር ለሰዎች አይደለ የመልእክት?
መልእክቱ ለሰዎች ነዋ።
እሺ እስኪ አሁንም አንድ ጥቅስ ላሳይ፣ በቅንነት እየተማርክ ስላለ አሁንም እየጫርኩበት ስላለ ይሄ ያስደስተኛል። ዝም በሉ ይለናል አይደለ? አይደለ?
የሚተረጉም ባይኖር፣ አዎ።
ምን ይበል?
የሚተረጉም ባይኖር ግን በማህበሩ መካከል ዝም ይበል።
እሺ።
ከዛ ለራሱና ለእግዚአብሔር ይናገር። ዝም ይበል in sense።
እሺ የዚህ ይናገር ማለት ቋንቋ መሆኑን አላረጋገጠልህም?
ለራሱና ለእግዚአብሔር ይናገር የሚለውን አስምርልኝ።
እሺ ለራሱና እስኪ በደንብ አንብበው።
አዎ በጉባኤው መካከል ነው ዝም የሚለው። ለራሱና ለእግዚአብሔር ግን ይናገራል።
እሺ ምን ብሎ? አሁን አንተ የምትናገረውን ቋንቋ ነው እዚህ ቦታ ላይ የሚናገረው?
እንደዛ አይደለማ። እያወቅከው ለምን ወደ ሌላ ትወስደዋለህ?
እኔ እየተናገርኩ ያለሁት አንተው እኮ ነህ። አሁን ለምሳሌ እኔ ዛሬ አሁን እና ትላንትና አሁን ራስ መጣህ እንጂ አንዱ የምሰራው የነ ኦዴፖን ቪዲዮዎች ነው ዛሬ የማሳየው በዚህ አጋጣሚ። ስለዚህ አሁን እዚህ ጋር ቆይ ቆይ ረጋ ብለህ ስማኝ። ቋንቋ የሌለው ህዝብ አለ ብለህ ታምናለህ?
ቋንቋ የሌለው ህዝብ እስካለ ድረስ ቋንቋ እኮ አለ። By the way እኔ የ language ም ጥናት ያደረግኩ ሰው ነኝ። ቋንቋ ካለ just ህዝብ አለ፣ ህዝብ ካለ ደግሞ ቋንቋ አለ።
አንተ ታዲያ አሁን የምትናገረው ቋንቋ የየትኛው ህዝብ ቋንቋ ነው? በልሳን የምትናገረው ህዝብ የሌለው ቋንቋ ነው?
እሺ።
የቋንቋ መምህር መሆን ጥሩ ነው። እሺ ህዝብ የሌለው ቋንቋ ነው እየተናገርክ ያለኸው?
እሺ ልንገሪያ፣ ወደ ሐዋርያት ስራ 2:7 ልውሰድ ወደዛ።
እሺ፣ ከ5 ጀምረህ አንብበው።
ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ።
ቆይ። ቆይ።
7 ላይ
ቆይ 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 ቆይ፣ እንደዛ አይደለም የሚለው። በደንብ አንብበው፣ በደንብ አንብቧት፣ በደንብ አንብቧት።
ከ5 ጀምሬ።
አይ፣ እያሰመርካት፣ ጠንከር የምትል ቃል ስላለች እያሰመርካት ተናገር።
ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር።
በደንብ ስማኝ። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ በኢየሩሳሌም ይኖሩ ነበር። ቀጥል።
ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ።
እሺ። ስለዚህ የተነገረው በማ ቋንቋ ነው?
በሕዝብ ቋንቋ ነው። ከሰማይ በታች በተሰበሰቡት የሕዝብ ቋንቋ።
በሕዝብ ቋንቋ።
ቆይ።
እሺ።
ቁጥር 7፣ ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን?
የገሊላ ሰዎች አይደሉምን የሚሉት እነማን ናቸው?
የተሰበሰቡ ናቸዋ። በዓሉን ለማክበር የተሰበሰቡ ከሰማይ በታች ያሉ።
እነዚህ ሰዎች የገሊላ ሰዎች አይደሉምን የተባሉት እነማን ናቸው?
የሚናገሩት ልሳን ሲያወሩ ሲናገሩ የነበሩት።
እነማን ናቸው?
ያሏቸውማ የተሰበሰቡ ሰዎች ከሰማይ በታች ከሁሉም አካባቢ ለዚህ በዓል ለማክበር ብለው የመጡ ሰዎች እነሱ ናቸው።
ይኸው ስማ ስማ፣ ይኸው ረጋ ብለህ ስማ፣ አንብበው መልሰህ መልሰህ እስኪ አንብባት ቀስ ብለህ።
ተገርመውም ተደንቀውም
እነሆ ቆይ ቆይ፣ እነሆ ምን ይላል?
እነዚህ
እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? ተናጋሪዎቹ የምን ሰዎች ናቸው?
የገሊላ ሰዎች።
የገሊላ ሰዎች እነማን ናቸው?
የገሊላ ሰዎች 120ዎቹ ናቸዋ።
ጉድበል ጎንደር።
ቢኒ፣ ለምን ወደ ጎንደር ትሄዳለህ? ወደ መጽሐፍና 120ዎቹ ናቸው።
በደንብ ስማ። አዎ፣ በጣም ጥሩ መጣ አይደል? ደቀ መዛሙርቱ ናቸው፣ ተከታዮቹ ናቸው። እሺ ቀጥላው።
ከዛ ቁጥር 7 ላይ ነው ያለነው። ከዛ ቁጥር 8፣ እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለናል?
ስለዚህ እነዚህ የገሊላ ሰዎች የተናገሩት የማንን ቋንቋ ነበረ?
የተሰበሰቡትን የእያንዳንዱን የህዝቡን ቋንቋ ማለት ነው።
በጣም ጥሩ። ስለዚህ ይህን እየተናገሩ ያሉት የገዛ ቋንቋችንን እየተናገሩ ነው እነዚህ ሰዎች እየተባለ ነው።
Yes.
እንሰማቸዋለን የገዛ ቋንቋችንን እያሉ ነው።
አዎ።
አደለ?
አዎ።
እሺ። ስለዚህ ከዛስ ዝርዝር ይመጣል፣ ሀገሮች ይመጣሉ አደለ?
አዎ። ከዛ ልንገርህ፣ አሁን እዚህ ጋ ነው point ኡ brother። ምንድን ነው?
እሺ፣ ምንድን ነው Point ኡ?
እዚህ ጋ የተሰበሰቡት በዓሉን ለማክበር የታደሙ ታዳሚያኖች ናቸው። ሲናገሩ የነበሩ ደቀ መዛሙርትና ሲጸልዩ የነበሩ 120ዎቹ የተባሉት የእነሱን ቋንቋ አላጠኑም። Dialect ኡን አያውቁም፣ form ኡን አያውቁም፣ accent ኡን አያውቁም። ነገር ግን በሊሳን ወይም ከወረደው ከመንፈስ ቅዱስ የተነሳ የእነሱን ቋንቋ በሚገባ ይናገራሉ። አሁን ይህንን ቋንቋ ተምሮ አይደለም፣ የእነሱ የማህበረሰቡ አካልም አይደሉም። እግዚአብሔር ነው ያቃበላቸው። ከዚህ የተነሳ መገረም ነው የያዛቸው። እንዳንተ አልቀለዱም፣ እንዳንተ ምናምን የሆነ ድምፅን አመጥተው አላቀናጁም።
ቆይ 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 ቆይ፣ ትርጉም ከኪስተው አሁን የምቀልደው አንተ የምትናገረው ልሳን ማን ነው የሚሰማው? ይሄው እንግዲህ ሐዋርያቱ ላይ የወረደው ልሳን ሰሚ አለው፣ ተናጋሪ አለው። የእግዚአብሔር ታላቅ ስራ ነው የተነገረበት። አንተ የምትናገረው ሻራራራራ ቱሪሪሪሪ ጲሪሪሪ የምትለውን ማን ነው የሚሰማው? እሱም መልስልኝ። ማን ነው የሚሰማው? እሱን ነው እያልኩ እኮ ያለሁት። ማን ነው የሚሰማው? እሱን የአንተን ቋንቋ ማን ነው የሚሰማው? መልስልኝ። የሚሰማ ግን አለ። በነገራችን ላይ ማን እንደሆነ በኋላ እነግራቸዋለሁ። አጋንንት ይባላል። በማስረጃ ነው የምናገረው። እሺ ሄዷል። እሺ ጤና ስጥልን። እንግዲህ መምህር ፈለገ ከሆኑ እንዴት ቀይረው ነበረ ኖት እንዴ?
እንደምን አመሸ ቢኒዬ። ይሄኛው ሁለተኛ አካውንቴ ነው ብዬ ነበረ በባለፈው።
እሺ።
እንደምን አመሻችሁ ብያለሁ። ሁላችሁንም ሰላም ብያለሁ።
እንዴት ነው? ሁሉ ሰላም ነው?
ዛሬ የመጨረሻ ቀን ስለሆነ ምናልባት live ም ላይ የሚገኘው ለዛ ብዬ ነው እንዲሁ ዝም ብዬ የገባሁት።
አዎ፣ ለ16 ቀን አይኖሩም። ምናልባት ያልደረሰ ነገር ካለ በዚህ አጋጣሚ
እንግዲህ አዎ፣ በእርግጥ እንደ እግዚአብሔር መልካም ፈቃድ እንግዲህ እኛ መሄድ ያለብንን ያክል ሄደናል። ምናልባት በተወሰነ መልኩ አሳጥሬ ልናገር። ክርስቲያኖቶች ወንድሞች ሁላችሁንም ሰላም ብያለሁኝ። እንደምን አላችሁ? በባለፈው እንግዲህ ለወላይታ ሀገረ ስብከት ለብፁዕ አባታችን አቡነ ይስሐቅ ላሉበት መንበረ ጵጵስና ለደብረ መንክራት አቡነ ተክለ ሃይማኖት ገዳም አንዳንድ የበረከት ስራዎችን እንግዲህ እያሰባሰብን ድምፅ ያስተጋባል፣ ድምፅ ያስተጋባል።
እሺ mute አደርገዋለሁ። ቆይ።
እሺ ቢኒ፣ እና ምናልባት ኦርቶዶክሳውያን የሆናችሁ እህቶች ወንድሞች ወደ ውይይቱ ከመሄዳችን በፊት ያው እንዲሁ ላሳስባችሁ እስከ ውይይቱ መጨረሻ እንደምኖር ተስፋ አደርጋለሁ። እኔም ለጊዜው ወላይታ ሀገረ ስብከት እንግዲህ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ብዙዎቻችሁ የምታውቁት ይመስለኛል። እጅግ በጣም ታሪካዊ ቦታ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት ትልቅ ተጋድሎን የተጋደሉበት ዳሞት የሚባለው ተራራ ያለበት ቦታ ነው። እንደምታውቁት ዳሞት ተራራ ማለት ሞተለሚ፣ ንጉስ ሞተለሚ እና ቤተሰቦቹ ያመልኳቸው የነበሩ ጣዖታትን በአጠቃላይ ያፈራረሱበት፣ ሰይጣንን ያዋረዱበት፣ እሳቸው ብዙ ጽዋተ መከራ የተቀበሉበት ተራራ ነው። በረከታቸው ይደረብን። የጻድቁ አባታችን የአቡነ ተክለ ሃይማኖት እና በረከታቸው ይደረብን። ያገለግሉበት የነበረ ገዳም ነበር። ከቆሞስነት ቀጥታ ወደ ፕትርክና በነገራችን ላይ ሲመት የበቁ በጣም ቅዱስ ፓትርያርክ ናቸው። ቡራኪያቸው ይድረሰን እና ከማረፋቸው ከአንድ ቀን በፊት ከአዲስ አበባ መንበረ ፓትርያርክ ጽሕፈት ቤት ማለት ነው። ከዛ ተነስተው ወደ ወላይታ ሄደው ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ በሚል ርዕስ ትምህርት አስተምረው ነው ያረፉት ቅዱስ አባታችን። እና አሁን ደግሞ ይሄ ሁሉ ታሪክ ያለበት፣ ይሄ ሁሉ ቃል ኪዳን፣ ይሄ ሁሉ በረከት ያለበት ይሄ ቦታ በጣም በሚገርም ሁኔታ የሐዋርያቱ በረከት ደግሞ ያልተለያቸው አንድ ሊቀ ጳጳስ እንግዲህ አግኝቷል። የወላይታ ሕዝብ እጅግ በጣም እድለኛ ሕዝብ ነው። እጅግ በጣም መናኝ የሆኑ እውነተኛ አባት የሆኑ አባት አግኝቷል እና ብፁዕ አባታችን አቡነ ይስሐቅን በእርግጠኝነት ብዙዎቻችሁ አታውቋቸውም። ምክንያቱም አብዛኞቻችን የወረት ሰዎች ስለሆንን እንዲሁ ለስልካችን የቀረበውን ነገር ብቻ ነው የምናየው።
በማህበራዊ ሚዲያ እንዳለ ዝም ብሎ የሚተላለፉትን ነገሮች እንጂ እውነት ቤተክርስቲያን ውስጥ እነማን እነማን አሉ ብዙዎቻችን ያን ያክል እውቀቱ የለንም። እና አቡነ ይስሐቅ የሐዋርያቱ በረከት ያልተለያቸው አባታችን ናቸው። በአንድ ቀን ስብከት ለቅሶ ቤት ተገኝተው እንግዲህ ቃለ እግዚአብሔር እንዲሰጡ፣ ሐዘንተኞችን እንዲያጽናኑ እድሉ ተሰጥቷቸው በዛ መሃል እዛ ሶዶ ከተማ ላይ የራሱ church ያለው አንድ ፓስተር ነበረ እና እንደ አጋጣሚ እሳቸው በዛ አጋጣሚ ባስተማሩት ትምህርት የተነሳ እሱም ተከታዮቹም ልባቸው ተነክቶ ሙሉ በ church ውስጥ ያሉ ታማኞቹ ቁጥራቸው 500 ነው። ከእርሱ ጋር ሲደመር 501 ነው እና በአንድ ቀን ስብከት 501 ፕሮቴስታንቶች ሀብተ ወልድና ስመ ክርስትና እንዲያገኙ አድርገዋል። በረከታቸው ይደርብን እና እንደ እግዚአብሔር መልካም ፈቃድ ነገር ሳሳጥር እዛ ቦታ ላይ በጣም ብዙ የንዋየ ቅድሳት እጥረት አለ። ከዚህ በፊት እግዚአብሔር ይመስገን ክርስቲያኖች ወንድሞች እናንተን አስቸግረን ለአራት ታቦታት እዛ ላሉ አራት ታቦታት አሉ እዛ ገዳም እና ለነዛ መጎናጸፊያ፣ ቀጸላ፣ ማክበሪያ፣ ሞጣይትና ልብሰ ስብሐት ገዝተን ሄደናል። ወደ 25 ያክል አልባሳት ማለት ነው። እግዚአብሔር ይመስገን እና በአሁኑም ልብሰ ተክህኖ አሰርተን ለመሄድ አስበን ነበረ። ለአምስት ሰሞነኞችና ለብፁዕ አባታችን አቡነ ይስሐቅ ልብሰ ተክህኖን አሰርተን ለመሄድ አስበን ወደ 350 ሺህ ብር ያክል አስፈለገን። እግዚአብሔር ይመስገን እንግዲህ ወደ 175 ሺህ ብር ያክል ተሰብስቧል። እግዚአብሔር ይመስገን አሁን የቀረን ወደ 170 ሺህ ብር ያክል ነው። ቢንዬ ወደ 170 ሺህ ብር ያክል ነው የቀረው እና ክርስቲያኖች ወንድሞች ምናልባት ማገዝ የምትችሉ ካላችሁ በ PayPal account ም በ Zelle account ም በ local ባንክም transfer ማድረግ ስለምትችሉ እንደዚህ አይነት አማራጮችን ስላዘጋጀን ያው እንድትሳተፉ በልዑል እግዚአብሔር ስም ጠይቃለሁ። ምናልባት ቀጣይ 16ቱን ቀን በአጠቃላይ እኔም live ላይ ስለማልገኝ ለዚህ ነገር ብዬ ያው live ላይ ስለማልኖር ምናልባት ማገዝ የምትችሉ እህቶች ወንድሞች ካላችሁ በውስጥ መስመር መልእክታችሁን አስቀምጡልኝ። Comment ም እያነበብኩ ስላልሆነ ማለት ነው። በውስጥ መስመር መልእክታችሁን አስቀምጡልኝ እና ያው መልእክታችሁን እመልሳለሁኝ። እግዚአብሔር ያክብርልኝ ቢንዬ፣ አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። ከልብ ነው የምናመሰግነው። እንግዲህ follow አድርጓቸው፣ ያደረጋችሁም ደግሞ እንዲሁም በ inbox ላይ መልእክታችሁን አድርጎ የበረከት ስራ ተሳተፉ። ሁላችንም በዚህ በረከት ስራ ላይ ተሳታፊ ነን፣ ተሳታፊ ነን። እንግዲህ እኔ ቦታውን አውቀዋለሁ። ብዙ ነገር ነው እዛ የምታጠኑት። ብዙ ያልተጻፈ ነገር አለ። በእውነት ለመናገር ብዙ ያልተነገረ ነገር አለ እና ወደፊት እንግዲህ ብዙ ነገር ይነገራል ብለን ተስፋ እናደርጋለን። መምህር ቃለ ሕይወት ያሰማልን። እንግዲህ ዛሬ የኔ መርሃ ግብር እንደሚታወቀው ውሸታሙ ይጋለጥ የሚል ነው። በማስረጃ ነው የምናወራው፣ በመረጃ ነው የምናወራው። ይሄንን እንግዲህ በቅንነት ትሰማላችሁ። ከዛ ለንጽጽር የምታመጧቸው ሀሳቦች ካሉ እንነጋገራለን። አሁን ለምሳሌ ወንድማችን እንዳያችሁት አሁን የገባው ልጅ አለ። እንግዲህ እኔ ለምሳሌ በልሳን እጸልይ ነበር ድሮ፣ ሻራራራራ ተሮሮሮሮ ፒሪዲ እላለሁ። ምንም እንትን አልልም። አዳራሽ ላይ ችግር የለም፣ የተለያየ ቦታ። ስለዚህ ቋንቋ ከሆነ ከእግዚአብሔር ጋር የምትነጋገሩበት ቋንቋ ከሆነ፣ በነገራችን ላይ ልሳን የግዕዝ ቃል ነው፣ ቋንቋ ማለት ነው። በቃ አለቀ። አርፈ ይሄ እንትን ብለህ የተሰጠ ግን አሁን ተናገርኩ የምትለው ነገር የሰጠህም እግዚአብሔር አይደለም፣ የምትናገረውም አንተ ትክክል አይደለህም። ይህንን በማስረጃ እናሳያችኋለን። ዛሬ እንግዲህ የምናነሳው topic፣ ሌሎች እንግዶችንም ሰላም እላለሁ ተመልሼ፣ የምናነሳው topic ትንሽ ያው እንግዲህ ማክሰኞ ማክሰኞ ጠንከር ጠንከር ያለ ነገር ነው የምናነሳው። መናፍቃን ስለ ቤተ ክርስቲያን የሚቃዡት ማስረጃ አለን። የሚቃዡትን ትሰሙታላችሁ። ፕሮቴስታንት የኢንዱስትሪ አብዮት አይደለምን? Materialist። አሁን ኦዴፖ እዚህ ናይጄሪያ ያሉ ሰው ናቸው። ባይገርማችሁ ህዝባቸው ድሃ ነው። እሳቸው ግን ሁለት አውሮፕላን አላቸው። በጣም ሀብታሞች ናቸው። Materialist ቁስ ተኮር ነው። ይሄም በማስረጃ እንመጣበታለን ማለት ነው። ስለዚህ ክርስትናስ ይሄ ነው ወይ? የሐዋርያቱ ትምህርት ይሄ ነው ወይ? ለዚህ ነው የኢንዱስትሪ አብዮት materialist የምንልበት ማለት ነው። ይልቁኑ ደግሞ የኢትዮጵያ የከፍታ ዘመን የተባለው የቄስ በሊና ሳርካ ጽሁፍን እናየዋለን። የሚናገረው እንትን ነው፣ diamond ነው፣ ሀዲድ ምድራዊ ነው። ይህ ሐዋርያዊ አይደለም የምንልበት በምክንያት ነው። ስለዚህ እነዚህና መሰል ነገሮችን እንደገና ሰሞኑን እንግዲህ ካለህ መግባት ትችላለህ ወንድማችን። የላክልን ቪዲዮ አለ። በ thumbnail ም ላይ ፎቶውን አስቀምጠናል። Baptist church ለብዙ ጊዜ የነበርክ ሰው እንግዲህ አንድ ሰው ስለ ኦርቶዶክስ የተናገረው መልእክት ስሙ ብለናል። አክብረ የዛኑ ቀን ልከልኛል። እሱን እንሰማና የሰውየውን ቅዠት ደግሞ እናነሳለን ማለት ነው። ከዛ በተረፈ ግን ልሳን የሚሉት ቃልን እንግዲህ አሁን እኔ ልጅ እዚህ ጋር ገብቶ የሚያወራው አየር መያዚያ ነው። እኔ እንግዲህ ዛር ቤትም አውሊያ ቤትም ኖሬ ስለማቅ አጋንንታዊ ነው ብዬ የምናገርበት confidence አለኝ ከእያንዳንዱ ልምምድ አንጻር ማለት ነው። ስለዚህ ይሄ ነው። ጤና ስጥልን። ሴሊዮ ሚዲያ ነው የሚለው። ሴሊዮት ሚዲያ ከየት ነው?
ሰላም ጤና ይስጥልን። ክቡር መምህራችን ፈለገ ቢንዬ እንዴት አላችሁ? ሁላችሁ guest ላይ ያላችሁ ከታችም ያላችሁ ሁላችሁ ሰላም ብያለሁ። ከኦርቶዶክስ ነኝ፣ ላይ ያሬድ ነኝ። ያኛው ቲክቶክ hack ተደርጎብኝ ነው በአዲስ የመጣሁት። ሰላም ብያለሁ።
ማንን በል ማንን በል ከየት ደብር ማንን በል?
ነግሬህ ያለው ነበር በቀደም አብሬ አምሽቼ ነበር። ከአዲስ አበባ ነው።
ከአዲስ አበባ የት ደብር ንገሩን አባታችን።
ጎሮ ኪዳነ ምሕረት በቅርብ ማገለግለው ገርጂ ማርያም።
እሺ እሺ። በረከት።
ሰላም ናችሁ?
እግዚአብሔር ይመስገን። ከየት ነው? ማንን በል?
በረከት እባላለሁ። ጅንካ ነው ሀገሬ። ያው ጅንካ ቅዱስ ገብርኤል ቤተክርስቲያን ሰንበት ተማሪ አገልጋይ ነኝ።
እሺ እሺ፣ እናመሰግናለን። እሺ አቤል ከየት ነው? እሺ።
ቢኒ guest ኡ እንዳይሞላብህ በቃ እኔ ልውረድ ታች ልሁንልህ መሰለኝ።
እሺ፣ አይ ችግር የለውም አቤል፣ ችግር አሁን ምንም አዲስ ሰው ካለ ሲመጣ ትወርዳለህ፣ ችግር የለም። እሺ አቤል ከየት ነው?
የሚዘምርልህ ዘማሪም ከፈለክ እህቴ ያለች እዚህ ትዘምርልሃለች። ምናልባት ካስፈለገ።
ማነች?
ዘማሪ እሙ አለች ታች ጋ ልካልሃለች friend request።
እሺ አያታለሁ። እሺ። ገብረ ሚካኤል ከየት ነው?
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሻሸመኔ የብፁዕ አቡነ ተክለ ሃይማኖት ከዛ ነኝ።
ጥሩ። ሁለት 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 ግን አይበቃም? አይከብድም? እንትን እሺ። እንግዲህ መምህር
እኔ በዛኛው account ልግባ።
አዎ ይሻላል። ለህዝቡ በዛኛው announce ስላደረገን ይችላሉ። እሺ መምህር፣ እሺ ገብረ ሚካኤል materialist ጸሎት አንዴ ታሳየናለህ። አሁን በቅርብ ሰዓት የላኩልህ ጸሎት ስሙ የቁስ
ገብረ ማርያም በላ ቢንዬ፣ ገብረ ሚካኤል ለምን ትላለህ? ገብረ ማርያም በል፣ ለምን ታቀላቅለዋለህ?
እሺ ተረዳዱ፣ ተረዳዱብኝ፣ ችግር የለውም ተረዳዱብኝ። እሺ እስኪ አሁን የላኩልህን።
Apostle ጃፒ የሚለው ነው።
አዎ አቶ ጃፒ በል እባክህ። ምን apostle ነው ከየት የሚያመጡት እንትን?
ያው እነሱ ስላሉ እንግዲህ
እኔ አልጠራም ብያለሁ፣ ለቅርቦቼም ተናግሬያለሁ።
Sound ከጎን እየገባ ካስቸገረ እንግዲህ ዛሬ ተነስቶባቸዋል። እዚህ ኮሪደር ለኮሪደር እየሄዱ ነው።
እንግዲህ ምንም ማድረግ አልችልም። በቻልኩት መጠን የኔን sound ኡን እጨምረዋለሁ። የኮምፒውተሩ ትሰማለሁ።
አለ ትሰማለህ? አዎ።
እሺ።
እግዚአብሔር ከአንተ ጋር። ኢሳያስ 41 ቁጥር 10 ላይ እግዚአብሔር ቃል ይላል፣ እኔ ከአንተ ጋር ነኝና አትፍራ። የሚያስፈራራ ነገር ስለሌለ አይደለም አለ። የማልፈራው እግዚአብሔር ከኔ ጋር ስለሆነ እኔ አምላክ ነኝና አትደንግጥ። የሚያስደነግጥ ነገር አለ? እኔ አምላክ ነኝና አትደንግጥ። አበረታሃለሁ፣ እረዳህማለሁ። የእስራኤል ሰዎች ኢያሱ እንደተቀለች ብቻ እግዚአብሔር ከአንተ ጋር ባከማች አይደለም፣ ባላከማች አይደለም፣ በሮጥ አይደለም፣ ቀልጣፋ በሆነ አይደለም፣ ጥሩ በተናገር አይደለም፣ እንዲሁ እጥፍ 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 ባለ በታጀበ ምናምን ምናምን እኮ አይደለም። እግዚአብሔር አብሮ ሲሆን ልዩነት ይፈጠራል። በጽድቄ ቀኝ ደግፌ ይይዛል። ስትንገዳገድ ይመጣና ይይዛል። አጠገባችን ስላለ ወዲያው ይይዘናል። የሚያንገዳግድ ነገር ሲመጣ እጅን መዘርጋት ብቻ። በማያሰጋ እጅ ተይዣለሁ። ጳውሎስ አለ እንንገዳገድ እንችላለን፣ አንወድቅም አለ። ተስፋ ልንቆርጥ እንችላለን፣ ግን ደግሞ ብድግ ብለን ደግሞ እንቀጥላለን። ለምን? እግዚአብሔር ከአንተ ጋር ነው። ለምን ፈጥኖ እጅህን ይይዝልሃል። አትደንግጥ አለ፣ አትፍራ አለ፣ አበረታሃለሁ አለ፣ ቀኝ እጅን ይዤሃለሁ አለ፣ እደግፍሃለሁ አለ። በምትሄድበት መንገድ ሁሉ እግዚአብሔር ብሏችሁ በምትሄዱበት መንገድ ሁሉ እግዚአብሔር ከአንተ ጋር ነው። አንተ በምትሄድበት መንገድ አለ። ይሄ በራሳችን ጠመን በምንሄድበት መንገድ ሳይሆን እግዚአብሔር ብሎሽ ድምፁ ሰምተሽ በተራመድክበት መንገድ ላይ God will take the risk። አንተ በገሰገስክበት መንገድ you will take the risk። ኢያሱን ምን አለው? በምትሄድበት ሁሉ ሲለው already ነግሮታል ወዴት እንደሚሄድ። ህዝቡን ከሙሴ ተረክበሃል፣ አንተ ተረካቢ ነህ፣ ትቀጥላለህ ነው ያለው። ወዴት እንደሚሄድ ነግሮታል። በምትሄድበት እኔ ከአንተ ጋር ነኝ። እግዚአብሔር ባስጀመራችሁ ፕሮጀክቶች ላይ ቢዝነስ በለው whatsoever የፈለከውን በለው እግዚአብሔር ባስጀመረ ነገር ላይ እግዚአብሔር ከአንተ ጋር ነው። ንፋሱና አውሎ ንፋሱ መጥቶ መርከቢቷን አናወጣት ማለት አንተ ትገለበጣለህ ማለት። ለምን እንሻገር የሚለውን ድምፅ ሰምተህ ነው የወጣኸው። ትንገዳገድ እንጂ ትሻገራለህ። ለምን እንዲህ የሚያነቃንቅ ነገር ይመጣል? ቢዝነስ ከጀመርክ በኋላ እኔ እንዲህ ብዬ ጀምሬ ምናምን no, no, no brother፣ ትከናወናለህ። ችግሩ እያለ ትሄዳለህ፣ አትቆምም፣ ትሄዳለህ። ትልቅ ሀብት እግዚአብሔር ከአንተ ጋር brother። የቆየ ነገር አለ። የጨበጥከው ያልጨበጥከው፣ የሞላው የጎደለው፣ የመጣው ያልመጣው፣ የገባው ያልገባው እሱ አይደለም። ይኸውልህ ልዩነት በህይወት የሚፈጥረው የእግዚአብሔር አብሮነት ነው። እግዚአብሔር በኢየሱስም ለዘላለም ከእናንተ ጋር ነው።
ደገም አልቋል። Mute ነህ።
እንግዲህ በደንብ ስሙ። እንግዲህ በደንብ ስሙ። የእግዚአብሔር ቃል ተጠርቶ ለድርጅት፣ ለቁስ፣ ለ material፣ ለምናምንቴ ነገር አያችሁ። ለዚህ ነው materialist ነው። በነገራችን ላይ አውሊያ ቤትም ይሄን ነው የምታገኙት። አንዳንድ ጸሎቶች ደግሞ አሉ ለውጊያ፣ ለውጊያ ከጀርባ ያለው የቤት፣ ከጎን ያለችው ሴትዮ፣ ከመስሪያ ቤት ያለችው አጠገብ የውጊያ ይኸው መጽሐፍ ቅዱሳዊ ያልሆነ ስጋን የሚያነሳሳ አጋንንታዊ የሆነ ውቅር ነው። ለዚህ ነው materialist ነው፣ ቁሳዊ ነው ብለን የምንናገረው። እንግዲህ ምናልባት እኚህ ሰው አሁን የማቀብላችሁ ሰው ቀጥለን አውጣልኝ፣ ከትላንት ወዲያ የለቀኩልህ ስለ ኦርቶዶክስ እግዚአብሔር የተናገረው ነገር አለ ብለው የሚናገሩትን ሰው ለማስገባት ሞክራለሁ። እስኪ አንዴ ወይም አንድ መዝሙር እየተዘመረ እሳቸውን አስገባለሁ። ከዛ እሳቸው እግዚአብሔር የተናገረው ነገር አለ ብለዋል። ቅድምም ፍቃዳቸውን ጠይቄ ነው የለጠፍኩት እና እሳቸውን አስገባለሁ። ዘማሪ ሰኒ አንድ መዝሙር ዘምሪልንና ከዛ በኋላ እኔ እሳቸውን አናግራለሁ። በደንብ ስሙ። ምድራዊ ነው፣ ቁሳዊ ነው። ይህንን በቅንነት ተረዱ። እሺ አለኝ ዘማሪ ሰኒ።
አለኝ አለው።
እሺ አንድ መዝሙር ታሰሚንና
የንስሐ ዝማሬ የእመቤታችን የኪዳነ ምሕረት ዝማሬ ዘምራለሁ። የንስሐ ነው።
በስላሴ ስም አምኜ እዘምራለሁ። ኪዳነ ምሕረት እናቴ አማልጂኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጂኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጂኝ እኔን ከልጅሽ። ኪዳነ ምሕረት እናቴ አማልጂኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጂኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጂኝ እኔን ከልጅሽ። የተገለጠው ብርሃን በምስራቅ የተወለደው በፍቅር ሰንሰለት አስሮ ዓለምን ሁሉ አዳነው። በፍቅር ሰንሰለት አስሮ ዓለምን ሁሉ አዳነው። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ፣ የሰላም እናት ነሽና አስታርቂኝ እኔን ከልጅሽ። በረሃውን ባሰብኩት ጊዜ የግብፅን ያሸዋ ግለት አንቺ ትንሽ ብላቴና እረ እንዴት ቻልሽ በእውነት፣ አንቺ ትንሽ ብላቴና እረ እንዴት ቻልሽ በእውነት። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ፣ የሰላም እናት ነሽና አስታርቂኝ እኔን ከልጅሽ። ዝም ብዬ ደንቀኛል የአምላክን ስራ ሳስበው፣ ምክንያት አንቺን አድርጎ ይህንን ዓለም አዳነው። ምክንያት አንቺን አድርጎ ይህንን ዓለም አዳነው። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ፣ የሰላም እናት ነሽና አስታርቂኝ እኔን ከልጅሽ። በረሃውን ባሰብኩት ጊዜ የግብፅን ያሸዋ ግለት አንቺ ትንሽ ብላቴና እረ እንዴት ቻልሽ በእውነት፣ አንቺ ትንሽ ብላቴና እረ እንዴት ቻልሽ በእውነት። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አስታርቂኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጅኝ እኔን ከልጅሽ። አሜን። ወስብሐት ለእግዚአብሔር። ዝማሬያችን ቀበል።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እሺ።
አሜን።
አቶ አክሊሉ ካሉ በፍጹም ትህትና እንዲገቡ ጠይቃለሁ። እስቲ ማን ነው Power of Jesus? በአጭሩ መግባት አቶ አክሊሉ እየመጡ መግባት ከፈለክ እድል ሰጣለሁ። Guest ላይ መምጣት ትችላለህ። ዝማሬ መላእክት ያሰማልን። አቶ አክሊሉ እየጠበቅኩት ነው። በነገራችን ላይ አቤላ እህት ያልካት የለችም፣ guest ላይ አላገኘኋትም። እሺ የት አለክ?
Copy link እያደረጋችሁ ያው ሪፖርት ሊኖር ስለሚችል copy link አድርጉ።
የት ሄደ Power of Jesus የሚባለው?
እሱ እኮ የ comment ጀግና ናቸው።
ግባ ግባ፣ እስኪ መምህር እድል ሰጣለሁ። ግባ እስኪ። የለም አስገባኝ ብለህ ከስር ትፍጨረጨራለህ። ግባ ስልህ ግን የለህም። እሺ። በነገራችን ላይ አንዳንድ ጊዜ አሁን ምን ብለህ ነው ከስር የጻፍከው? ሴት አማላጅ የለም አልክ። ሴት አማላጅ የለም። ቆይ መጽሐፍ ቅዱስ ላይ አንደኛ ጢሞቴዎስ ምዕራፍ 2 ያሉ ቤተክርስቲያን ምልጃ ያስፈልጋል ማልዱ ያላቸው ሴቶች ጭምር አይደሉም? ምልጃ ማለት እኮ መለመን ነው። እና እንደው የእግዚአብሔርን ቃል ብታጠኑ ረጋ ብላችሁ ወደዳችሁም ጠላችሁ ጌታችንና መድኃኒታችን ኢየሱስ ክርስቶስ ፈራጅ እንጂ አማላጅ አይደለም። በማስረጃ ነው የምናሳያችሁ። ስለዚህ ይሄ ነው። ምናልባት ቪዲዮውን አስተካከልክልኝ። ምናልባት አሁንም ደግሜ የምናገረው አቶ አክሊሉ ከስራ አሉ። እንግዲህ ቅድምም ተደዋውለናል። ከ2 ሰዓት በፊት በ text ከ3 ሰዓት በፊት ተነጋግረናል። ካሉ እንዲገቡ እፈልጋለሁ። አቶ አክሊሉ እየጠበቅኩት ነው። እሺ አገኘህልኝ? ገብረ ማርያም አገኘህልኝ?
የላክልኝ ከፓስተር ሶፊ ጋር ያለው አወዛጋቢ የሚል የላክልኝ ያለው።
እሺ አንዴ ልላክልህ መልሼ።
ላክልኝ፣ አላክልኝም። ዛሬ ላክልኝ። እሱን ያለው ሌላ።
እስከዛ መምህር ፈለገ።
ቢኒ አሁን መታለች፣ አስገባት። ልኳላ ያለች guest እሙዬ የሚለው።
እንትን አድርጎ ሪፖርት በጣም አለ። ይሰማል የኔ ድምፅ? እኛ እንግዲህ መምህር ፈለገ ማክሰኞ ማክሰኞ ምንድን ነው ውሸታሙ ይጋለጥ የሚል ነበርኩ እያሉ የሚቀባጥሩትን በቪዲዮ ማስረጃ እያወጣን ከዚህ በፊትም ልክ እንደሰራ ነው የተወሰኑ ቀን አይቾታለሁ። አንድ ቀን ሁለት ቀን አይቾታለሁ። ይህን እናነሳለን። በእርግጥስ አሁን ፕሮቴስታንቲዝም እኔ እንግዲህ አሁን የኔ ቤት ምንድን ነው እንደ ወጣ ሰውና ብዙዎችን አስቶ እንደነበረ ሰው ያንን ዋጋ መክፈል አለብኝ እንደገና ተመልሼ ማለት ነው። ስለዚህ የውሸት አብዮት፣ የውሸት ጸሎት፣ የውሸት ትምህርት ግልጽ ከፍሎ ማመን ስለሆነ አሁን ለምሳሌ ይሄ ሰውዬ እግዚአብሔር ተናገረኝ እንደሚለው እንደ ቆሎ ጓደኛው ታስታውሳላችሁ። ሐሙስ ዕለት ከኛ አባት ጋር በግልጽ ተነጋግረን ቀጠሮ ይዘናል። ዛሬም ተደዋውለናል እና እንግዲህ አሁንም እየጠበቅኳቸው ነው። እሳቸውን እንታገሳለን። እስኪ አሁን እንደው አሁን የ Power of Jesus የሚባለው ትንሽዬ ልጅ ይመስለኛል። እንደው እሳቸውን እስከማይ እንትን ላድርግ። እሺ Power of Jesus ከየት ነው? ከየት ነው?
ሰላም ቢኒ።
እግዚአብሔር ይመስገን። እስኪ ቪዲዮ ክፈት።
ሰላም ነው። ሰላም አመሻችሁ።
ቪዲዮ ክፈት፣ ቪዲዮ ክፈት።
አይ እንደዚሁ ይሻላል።
እሺ፣ አሁን አንዴ ክፈትልን። እሺ አንዴ ክፈትልን። አዎ እሱን ነው ማለት ውሸታምን ማጋለጥ ኃጢአት አይደለም። በነገራችን ላይ እንዲህ አይነት ውሸቶች ናቸው በቅድስት ቤተክርስቲያን ላይ የተካዱ። እሺ እሙ አላየዋትም። አሁንም እህትህን እመ ከሙ አምላክ የሚለው ነው።
ነው እሙዬ በየነ የሚል ነው ቢኒ።
Guest ላይ የለችም እሙዬ በየነ።
ኬኮ check ያድርገው ቀስ ብሎ እንክፈተው እስከዛ።
አዎ እሙዬ በየነ እሺ፣ አምጥቻታለሁ። እሺ ስሙ አሁን ይሄን ቀባጣሪ
እውነተኛው ዓለም ሲገለጥ ምዕራፍ 5 ጉዞ ወደ ገነትና መንግሥተ ሰማያት።
አግኝቻታለሁ።
ጥቂት ኦርቶዶክሶች እና ካቶሊኮች። እየተጓዝን እያለ ጥቂት የኦርቶዶክስና የካቶሊክ ቤተ ክርስቲያን አማኞችን ተመለከቱ። እኔም በውስጤ እንዴት ሊድኑ ቻሉ እያልኩ ሳስብ እንዲህ አለኝ ጌታ የውስጤን አውቆ፣ ልጄ አትገረም፣ በእነዚህ ቤተ ክርስቲያናት በመንፈሴ በሥራ ላይ ነኝ። ብዙዎች መጽሐፍ ቅዱስን እያነበቡ ናቸው። ስለዚህም በእውነትና በመንፈስ እኔን ብቻ እያመለኩ ያሉ ብዙ ልጆች አሉኝ። ወደፊትም በመንፈሴ አናውጣቸዋለሁ። ብዙዎችን የሚለውጥ revival አመጣለሁ። ወደ እኔ ይመለሳሉ። ነገር ግን እስካሁን ጥቂቶች ናቸው የዳኑት። ከፊታቸው እነዚያን አማልክቶች እጠርጋለሁ። በደሜ የመሰረትኳትን ቤተ ክርስቲያኔን አነጻለሁ፣ አጠራለሁ። እውነትን እያዩ የሚሸቅጡትን ሸቃጮች ሞገስ አሳጣቸዋለሁ። ክብሬን የጋረዱ መሪዎቻቸውን ከፊታቸው አነሳለሁ። ይህ ክፉ ተሰውሮ አምልኮን አይወስድም አለኝ። በኋላም በገነት ውስጥ ስመለከት ቅዱሳን መላእክቱና ቅዱሳን ሰማዕታት በሙሉ ያሬዳዊ በሆነ ሰማያዊ ዜማ ልክ በኦርቶዶክስ ቤተ ክርስቲያን አዘማመር ስልት ነበር ይዘምሩ የነበሩት። ይህ ዜማ አለኝ ጌታ ለያሬድ በመንፈስ ቅዱስ ተገልጦለት ነው የተሰጠው። በዘመኑ ፈጽሞ እኔን በመፈለግ ልብ በተመስጦ ሲዘምር ሰማያትን ከፍቼ ገለጥኩለት። ከዚያ ዘመን ጀምሮ እስከ አሁን በአገርህ ያለችው ኦርቶዶክስ ቤተ ክርስቲያን እስከ ዛሬ ተጠቅማበታለች። ሕዝቤን እንዲህ በላቸው፣ በጻድቃንና በሰማዕታት እንዲሁም በመላእክቶቼ ስም ቤተ ክርስቲያን መሰራቱን አትቃወሙ። እነርሱን እየተቃወማችሁ በስማቸው ቤተ ክርስቲያን ትተክላላችሁ። እነርሱን እየተቃወማችሁ በስማችሁ ቤተ ክርስቲያን ትተክላላችሁ።
መልካም ተሞክሮ ያላቸው ቅዱሳንና መላእክቶቼን ያከበረ እኔን እንዳከበረ ነው። በስማቸው ለድሃ ቢለግሱ ይሄም በእኔ ዘንድ ያማረ ነው። ሕዝቤ እኮ በእኔ ስም እንኳን መሥዋዕት ከመስጠት ይልቅ ለራሱ በተብለጨለጩ ጌጣጌጦች መኳኳልና መመጻደቅ ሆኗል ስራው። ያውም በመናፍስት በተሞሉ ዲዛይነሮች የሚሰሩ ዝሙት ቀስቃሽ አልባሳትን ለብሰው በድፍረት በፊቴ ይጨፍራሉ። በአፋቸው ይሸነግሉኛል፣ በሰውነታቸው ደግሞ ዲያብሎስን ያገለግላሉ። ሊያመልክ የመጣውን ሰው ሳይቀር በቤቴ ያሰናክላሉ። ለእኔ አክብሮት የላቸውም። ዓለምንና ቤቴን ቀላቅለውታል። በኦርቶዶክስ ቤተ ክርስቲያን በአለባበስ እህቶች በይበልጥ ትኩረት አድርገው ገላቸውን መሸፈን፣ ለሌላው ማሰብን፣ በስጋቸው እኔን ማክበራቸውን፣ ወደ መቅደሴ ሲመጡ የሚለብሱትን አለባበስ እወደዋለሁ። በቤቴ ውስጥ በአክብሮት ለረጅም ሰዓት ቆመው ማምለካቸውን፣ በጾምና በጸሎት መትጋታቸውንም እንዲሁም እንደ ማኅተማቸው የመስቀሌን ምልክት ማድረጋቸውም ልክ ነው። ማማተባቸውንም አትንቀፉ። እነርሱን ነቅፋችሁ ብዙ ሕዝቦቼ በአንገታቸውና በቀለበታቸው ባዕዳን ምልክቶችን ከሚያደርጉት የእነርሱ ይሻላል። ለመምህሮቻቸውም ያላቸው አክብሮት መልካም ነው። ብቻ አምልኳቸው ከልብና በቅንነት ይሁን እንጂ በእንደዚህ አይነት ሥርዓት ከዚህ ክፉ ዘመን መጠበቁ ትክክል ነው። እነዚህን የሚከለክል ሕግ በቃሌ ውስጥም የለም። ነገር ግን ከዚህች ቤተ ክርስቲያን የምነቅፍባት በውስጧ የተሰገሰጉትን ባዕዳን አስተምህሮቶችና የቀደመውን የተሻረውን ጽላት እየቀረጹ በቅዱሳን ስም ማስመለካቸውን እንዲያቆሙ አስጠንቅቅልኝ። ሕዝባቸውን እውነተኛ የሆነውን የእኔን ወንጌል በማስተማር ላይ እንዲተጉ አሳስባቸው። ከእኔ ሌላ አዳኝ፣ ከእኔ ሌላ አማላጅ፣ ከእኔ ሌላ ፈራጅም የለም። እኔ እኔ ነኝ። አምልኮና ስግደታችሁ በእውነትና በመንፈስ ሆኖ እኔን
አለቀ አለቀ።
አቤት።
ገብረ ማርያም።
አቤት አባቴ።
ገብረ ማርያም።
አቤት። አይሰማም ቢኒ?
አለቀ። ገብረ ማርያም።
አላለቀም፣ አላለቀም፣ አለው ትንሽ 40 ሰከንድ አካባቢ ይቀርባል።
ገብረ ማርያም።
እየሰማኝ አይደለም ቢኒ?
ለማክበር አባቴን ለማደናነቅ መንፈሴን በመቀበል ትጉ።
ይሰማችኋል እናንተ ጋር? እስኪ ንገሩኝ።
አዎ ይሰማኛል ቢኒ።
አዎ ይሰማል።
አንተ አይሰማም?
ቢኒ እየሰማኝ አይደለም የምለውን።
እ
እየሰማኝ አይደለም መሰል ገና አላለቀም፣ የተወሰነ ይቀራል።
ለእኛ ይሰማናል። አንተ አይሰማም?
ቆይ።
የኔ ሪፖርት ተደርጓል።
ቆይ እዛውን ቆይ፣ ችግር የለውም። አንድ ጊዜ copy link እናደርጋለን።
እኔ ምንም አይሰማኝም።
ቆይ ለእኛ ግን በደንብ ነው የሚሰማ።
ይሰማል እኛ ጋር።
Copy link ኡን ከፍ አድርጉት፣ 10,000 ይግባ። ቶሎ ቶሎ በሉ።
እኔን ሪፖርት አድርገዋል። ቶሎ ቶሎ በሉ፣ share copy link። ይኸውላችሁ እንደዚህ አይነት የእኔ ድምፅ ይሰማል። የሚሰማ ከሆነ mute አድርገውና
አዎ።
ይሰማል።
ይሰማል።
አዎ።
በጽሁፍ ንገሩኝ፣ የእናንተ አይሰማኝም። እሺ እንግዲህ እመጣለሁ፣ ከወጣሁም እንደገና እመለሳለሁ። እና እንደነዚህ አይነት ሌባና አጭበርባሪዎች ናቸው እንጂ አሁን ይሄ ሰው በፕሮቴስታንቱ አለ የሚባል ምድሪቷ ላይ ነብይ ምናምን የሚባል ነው፣ ሐዋርያ የሚባል በትልልቅ ቤተክርስቲያን።
ገብርዬ ቪዲዮን ዝጋው።
ይሄ መጽሐፍ እንግዲህ እነ ሙሉ ወንጌል፣ እነ ቃለ ሕይወት፣ እነ መሰረተ ክርስቶስ ናቸው distribute ያደረጉት።
ቪዲዮን ዝጋው።
ይሄ የቅዠት መጽሐፍ፣ ይሄ anesthesia ተወግቶ ከ surgery በኋላ ያየውን ነው የሚቀባጠረው ዝም ብሎ ማለት ነው። እና ምናልባት ያው ሪፖርት ስላለ ወጥቼ መግባቴ ግድ ነው። ለማንኛውም ሪፖርት ነው እንደዚህ ያደረገው። ወጥቼ ብገባ የተሻለ ነው ብዬ አስባለሁ።
አይሰማም ቢኒያው?
አይደለ? ወጥቼ ልግባ።
ቢኒዬ አይሰማም? አሁን አይሰማም?
እየተሰማው አይደለም የቢኒ፣ ወጥቶ ይግባ።
አበትነው
በቃ እንጠብቀው፣ ወዲያው share እናደርጋለን።
አይሰማኝም።
አይበተን አይበተን። ዝም ብሎ ብቻ እሱ ወጥቶ ይግባ እንጂ ማለት መበተን የለበትም።
ወጥተህ ግባ ቢኒ።
በጽሁፍ አሳውቁኝ፣ አይሰማኝም።
አትበትነው፣ አትበትነው፣ ዝም ብለህ ውጣና ግባ፣ ውጣና
አዎ፣ እና እኔ እንደውም እሱ መስሎኝ ደንግጬ ነው።
ቤሩትን ወደ ድንጋይ ዘመን እንለውጣታለን። አረ እግዚአብሔር ይጠብቃችሁ። አረ እሱ አይኖ ነው። እስራኤል ነገር አትፈልግ።
እግዚአብሔር ይሁነን በእውነትና ያስፈራል።
አዎ ብላለች እኮ።
በጣም ነው የሚያስፈራው። እኛ ደግሞ የዛሬ 4 ዓመት ፍንዳታ ነበርና ያም ውስጣችን ስላለ ኮሽ ባለ ቁጥር እ
እኚህ ሙስሊሞቹ እንትን ያሉ ሙስሊሞቹ የረበሹ ጊዜ ነው።
የዛሬ 4 ዓመት እነሱ ናቸው ምን እንደሆነ ረብሻውም አላውቅም። ብቻ እኔ kitchen እየሰራሁኝ ብቻ
ሙስሊሞች ናቸው።
እኔ እኮ አላውቅም እየሰራሁ ነው ብቻ።
የሆነ እንትን የሆነ የመሳሪያ ምናምን ቦታ like እንትን ብለው ነው የሆነ ነገር ጉዳት አድርሰው ነው ምናምን ነው ሲባል ነበር እና በጣም ብዙ ጉዳት
የሆነ ኬሚካል ፈንድቶ
ሙቀቱ አዎ ሙቀቱ ነው እንደዛ ይባላል።
የተቀበረው ኬሚካል።
ያም በአእምሯችን ስላለ እኛውን ትንሽ ኮሽ ባለ ቁጥር እንደነግጣለን እና አሁን ደግሞ እንኳን ዝተውና የሌላ ሀገር
በነገራችን ላይ በደንብ ጸልዩ። እስራኤል የምትባል ሀገር በጣም ከባድ ሀገር ናት። ምንድነው ወደ ድንጋይ ዘመን ነው የምንመልሳት ሊባኖስን ነው አይደል ያሉት? እነሱም ይሄ ሂዝቦላ የሚባለውም አያርፍም። ሂዝቦላ ነው አይደል የሚባሉት ሊባኖስ ያሉት?
ሂዝቦላ የሚባል እየነቆራቸው እኮ ነው።
እሱም በጣም ነው እሱ እኮ ነው ያስቸገረው።
ሮኬት እየተኮሰ ነው።
እኮ የሀገሩ ዜጋ እኮ አይፈልግም ጦርነቱን እንዴ። ምክንያቱም በስንት ነገር ኢኮኖሚ
እንጂ ከእስራኤል ጋር አሜሪካ ራሱ ጦርነት አትፈልግም አይደለም ሊባኖስ ስትቅርና እስራኤል በጣም ከባድ ሀገር እኮ ነው።
ኧረ እግዚአብሔር
እንዴ!
በመሀል የሚጎዳው የትም እኮ ድሃ ነው። ሀገር ቤት የሚጎዳ ድሃ፣ እዚህ የሚጎዳ ድሃ፣ ባለስልጣን ምን ይሆናል? እነሱ ይፎክራሉ።
አዎ ኢራንን ምንድን ነው የአንድ ሳምንት ጊዜ ሰጥቼ አንቺን ለማጥፋት የአንድ ሳምንት ጊዜ በቂ ነው አይደል ያለቻት? ኢራን እንግዲህ
የሚገርም ነው።
የኔ የኔ ሴትዮ ማለት ነው የኔ አሰሪ ኢራኒ ነች እና ከዛ ይሄ አሁን የተገደለው የዛ ምንድን ነው የሚባለው የፍልስጤም ነው ምናምን ነው አይደል?
ታላቅ የምትባል ሀገር ኢራንን የኢራኑ ጠቅላይ ሚኒስተር
No የዛ የፍልስጤም ነው ምናምን መሪዎች no የፍልስጤም ነው ምናምን መሪ አሁን ሰሞኑን እንትን ገለውት የለ
የኢራን መሰለኝ እኮ በ plane እንትን ያሉት አይደለ እኮ ኢራኖች ናቸው።
ምናምን ገደሉት የተባለው ኢራን ውስጥ ሆኖ የሌላ ዜጋ ነው።
እስራኤል ሴጣን ናቸው እኮ እነሱ በጣም ከባድ ናቸው። በነገራችን ላይ
ከእስራኤል ጋር ጎረቤት የሆነችው ማናት? ጎረቤት የሆነችው የምትጋጨው እነሱ ጋር እና የእነሱ እኮ የፍልስጤም ዋና እዛ ጋር የጦሮቹ ምናምን መሪ የሆነ ነው እዛ ኢራን ሂዶ እሱ የተመታው እና ሴትዬ በጣም እንትን የሆነ surprise የሆነችው እንዴት እዛ ባለስልጣን እንዴ የሆነ እንደ ፀጉር እኮ ነው መዘዝ አድርገው የገደሉት እያለች mood እያዘች ነበር።
ፊሊስጤም ፊሊስጤም አይ እንትን እስራኤል በጣም ከባድ ናት።
የማይታመን ነገር
አዎ እንግዲህ በጸሎታችሁ አስቡ፣ ከኛ የበረታችሁ እግዚአብሔር ይስጥልን
እና እዛ ምክንያት
አይዞሽ አይዟችሁ
ስላስገባኸኝ።
ለምን ካልሆነ አንቺ ሀገር አትቀይሪም?
አይዟችሁ ጸልዩ።
ሀገር ለምን አትቀይሩም? እናንተ እዛ ያላችሁ ኢትዮጵያውያኖች
የት እንቀይራለን? ወደ ሀገራችን
ዱባይ ናት አይደል? ሰላም
ድባብ ካለ
ወደ ሀገር ነው የምንገባው።
ቤተ አብርሃም እያለች ትሰበስበናለች።
ቤተ አብርሃም ናት አይደል ዱባይ?
ሰላም እደሩልኝ። አመሰግናለሁ።
እሺ የሹምዬ መብራን ትጠብቃችሁ፣ ክፉን ነገር ያሳያችሁ።
እሺ እህታችን ነይ ወደኛ፣ በቃ ካስፈራሽ ምናምን ነይ ወደኛ፣ እኛ እንቀበልሻለን።
አይዞሽ።
እሺ እናቴ አመሰግናለሁ። ሰላም እደሩ።
እሺ ሰላም ሁኚ።
ደህና ደሩ ሰሙዬ። እሺ መልካም ጾም፣ በጸሎት አስበኝ።
እሺ አቤት መብራን ታስብሽ።
ክልል ሰላም እደሪ። አሜን አሜን።
አሜን።
ሰሙዬ
ደህና ደሪ አብዬ፣ አትጥፊ።
እሺ
አንቺ ደግሞ አበዛሽ።
አልጠፋም እናቴ አልጠፋም። እንደተነጋገር ነው እንደ እግዚአብሔር ቤተክርስቲያንም እንሄዳለን እግዚአብሔር ከፈቀደልን።
እሺ ደስ ይለኛል።
እሺ ሰሙዬ we love you so much, okay bro።
በቃ ነገ እንገናኛለን።
I love you በይ እንጂ ማንን ወክለሽ ነው we love you የምትይ?
ቶሚዬ
አረ Okay, I love you so much ሰሙ።
ተይ አንቺ አንቺ ልጅ ነገር አትፈልጊ ተይ።
What's going to happen? እኔ እንደዛ ብል ራሱ yes, I love you so much ሰሙ, of course شو هذا።
አይልሽ ነገር እየፈለገች ነው። አንቺ ልጅ አንቺ
ቻው።
እሺ፣ ደህና ደሩ። በቃ ሰሙ ያደራ።
ሰላም እደሩ።
አሚን አሚን።
እሺ በቃ እንትን እንላለን። አንድ ቀን ከክርስቶፎሮስ ጋር አውርተን እንገባለን። እሺ በቃ የያዕቆብን ሌሊት ያርግላችሁ። ሁላችሁም እየመሸባችሁ ነው መሰለኝ። ቶኒ፣ አንተ ጋርም እየመሸ ነው መሰለኝ ቶኒ።
ቶኒን እስኪ አናግረው፣ ቶኒን አናግረው፣ እስኪ ቶኒን አናግረው። ኧረ ሌላ
እሺ ሰላምዬ፣ ሰላምዬ እንዴት ነሽ? በጣም ይቅርታ አለሽልኝ። እንዴት ነሽ? አለሁ እግዚአብሔር ይመስገን።
እንዴት ነህ?
አለ እናንተ ጋር
በቃ ኦንላይን አልቻልኩም አንተን።
ያው እኔ ኦንላይን እየገባሁ ነው። ታዲያ ምን አባቴ ላድርግ?
እኮ ታዲያ ሰሙዬ please።
ኦንላይን እየገባን ነው።
ለዛ ነው እኮ አድፍጬ የምጠብቀው ጸጥ ብዬ።
እሺ በቃ ይኸው ዛሬ ተገናኘን።
ደግሞ ሁላችንም እንወዳለን። We love you ያለችው ልጅቷ እውነቷን ነው። We love you so much ሰሙዬ። እሺ።
እሺ ሰላምዬ።
እሺ ሰሙዬ ትደውልኛለህ ስጨርስ ከ live ስትወጣ ሰሙዬ?
በቃ እደውልልሻለሁ። እሺ ሰላምዬ።
እሺ አባዬ፣ እሺ።
እሺ፣ ሰላም ሁኚልኝ። እሺ።
ሰሙዬ ቻው። ደውል እሺ ሰሙዬ፣ ከጾም በፊት የማወራ ነገር አለ። እሺ።
እሺ፣ እደውላለሁ። እሺ ሰላምዬ።